እኔ የምወስደው ምንድን ነው፣ አሁን ፋኖ በዚህ ጦርነት የተመለከትኩት ጠቅላላ spirit ኡን ስመለከት የአማራ ሕዝብ የአርበኝነት ታሪክ ወይም ባህል ልንለው እንችላለን። ያንን ነው ያሳየ ለኔ። Look፣ የራሱን ስንቅ ነው የያዘው፣ የራሱን ትጥቅ ነው የያዘው። ከመንግስት ምንም የፈለገው ነገር የለም እና ተጠራርቶ ተደራጅቶ ነው ወደ ጦር ግንባር የሄደው። ለምንድን ነው ይሄ ህዝቤ ተጠቃ፣ ሀገሬ ተጠቃ፣ መንግስቴ ተጠቃ፣ የበኩሌን አስተዋጽኦ ላደርግ ብሎ ነው የሄደው። ይሄን ኃይል ታከብረዋለህ፣ እውቅና ትሰጠዋለህ፣ ምስጋና ትሰጠዋለህ እንጂ ትጥቁን ልትገፈው አትችልም። ህወሓት አዲስ አበባ ገብቶ ቢሆን ኑሮ ምንድን ነበር የሚፈጠረው? የሀገር መስቀልቅሎ እኮ ነው የሚወጣው።
የተጨማሪ ዘር ማጥፋት ጉሰማና የተኛው ልሂቅ መጨረሻ የዛሬ ወቅታዊ ጉዳያችን ነው። እንደ ወትሮ ሁሉ የተለያዩ የድምፅ ግብዓቶችን ለፕሮግራማችን ማጣቀሻ ተጠቅመናል። እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በኢትዮጵያ ሀገረ መንግስት የግዛት አንድነት ትግል የተካሄደበት መንገድ ሁሉ አፍራሽ፣ የብሔር ብሔረሰብ ጠላት፣ ጨቋኝ አድርገው በአሸባሪው ህወሓት ፊት አውራሪነት የተጠመቁ ድርጅቶች ዛሬም ድረስ የሚያራግቡት ጥላቻ አስፈሪ ደረጃ ላይ ደርሷል። የህወሓት የመንፈስ ልጅና የጥላቻ legacy ውን አጠናክሬ እቀጥላለሁ በማለት እየተንቀሳቀሰ የሚገኘው ኦህዴድ ብልጽግና ወይም የኦሮሞ ብልጽግና በጠቅላይ ሚኒስትር አብይ አህመድ ፊት አውራሪነት የሚመራው ይህ ኃይል ተጨማሪ ጥፋት፣ ተጨማሪ የዘር ማጥፋት ጭፍጨፋ ስጋት ከማንም በላይ ለአማራ ህዝብ መደቀኑ የሰሞኑ የኦሮሚያ ክልል መግለጫና በፕሮፌሰር መራራ ጉዲናና እነ ጀዋር መሐመድ የሚመራው ኦፌኮ መግለጫዎች ብቻ ሳይሆን በአገሪቱ መገናኛ ብዙሃን በኩል እየተደረጉ ያሉ የጥላቻ ቅስቀሳዎች፣ የኦሮሚያ የጸጥታ ኃይሎች ናቸው የተባሉ በቅርቡ ምንጃር ላይ የወሰዱት ጥቃትና ለጥቃቱ የተሰጣቸው ምላሽን ተከትሎ ተጨማሪ የበቀል እርምጃ ለመውሰድ የሚያደርጉት ፉከራ ግልጽ ማሳያ ነው። ሰሞኑን የሲዳማ ወጣቶች በጠቅላይ ሚኒስትር አብይ አህመድ የሚመራው ብልጽግና ፓርቲ መነጽር ያደረገ ኢህአዴግ ነው፣ ከኢህአዴግ በምንም እንደማይለይና ተመሳሳይ ዘረኝነትና ጭቆና የሚያካሂድ፣ የስራ አጥነት ችግርን ያልቀረፈ፣ በስም የበለጸገ መሆኑን በግልጽ ቋንቋ መናገራቸው በሀገሪቱ ያለውን ተጨባጭ ሁኔታ ማሳየት ብቻ ሳይሆን ይኸው ችግርና መከራ ሁሉንም ወገን እየዳሰሰ መሆኑን በግልጽ አሳይቷል።
ብልጽግና ፓርቲ መነጽር ብቻ ነው የቀየራቸው። ሙሉ ኢህአዴግ የነበሩ ናቸው። እነዚህ ሰዎች ደግሞ ለውጡን ለመቀበል ready አይደሉም። በሌብነት በዘረኝነት የተጠመዱ ሰዎች ናቸው። ብልጽግና ቢያንስ ወጣቱን የሚሰማ ከሆነ እኛ በትዕግስት already መንግስቱ አልተረጋጋም፣ ጫና አለበት የውስጥም የውጭም ብለን በትዕግስት ጠብቀናል። 3 ዓመት ሙሉ አሁን already አራተኛ ዓመት ልንይዝ ነው። ሁሌ በዚህ ይቀጥላል። የእኛ ዝምታም በዚህ ነው የሚቀጥለው። እሱ ጊዜ የሚፈታው ነገር ነው።
በለውጥ ስም ስልጣን የያዘው በጠቅላይ ሚኒስትር አብይ አህመድ የሚመራው የኦሮሞ ባለስልጣን ንግስና ለማስቀጠል የተፈጠረው የስም ብልጽግና በአጭሩ መነጽር ያደረገ ኢህአዴግ መሆኑ በህዝቡ ዘንድ ሰፊ መረዳት መፈጠሩ ለቀጣዩ ትግል የበኩሉን አስተዋጽኦ ሊያደርግ ይችላል። ይህ ኃይል ዛሬ በኦሮሞ የፖለቲካ ድርጅቶች ፊት አውራሪነት ከገዢ ፓርቲ እስከ ተቃዋሚ ተናበው እየሰሩ በበለው በለው አማራን እረፍት የመንሳት ስትራቴጂ የጥላቻ ቅስቀሳቸውን አጠናክሮ መቀጠላቸው የጥፋት ጉሰማቸው ልኩንና ገደቡን ማለፉ ቆም ብለው እንዲያስቡ የሚያደርግ ተቃራኒ እርምጃ እስካልተወሰደ ድረስ ቁጭ ብሎ ከመሞት ተጨማሪ መከራና ችግር ከመድረስ የሚያግዳቸው ነገር እንደሌለ በግልጽ እየታየ መጥቷል። ባለፉት 4 ዓመታት በዚህ ኃይል ከአጣዬ እስከ ምንጃር፣ ከወለጋ እስከ ሸዋ፣ ከመተከል እስከ ሻሸመኔና ሌሎችም ቦታዎች በዋናነት በአማራ ብሔር ላይ የተፈጸሙት ጭፍጨፋዎችና በአዲስ አበባ ዙሪያ ቡራዩ ላይ በጋሞ ብሔር ተወላጆች ላይ በጥላቻ የናወዙ የኦህዴድ የዛሬው ኦሮሞ ብልጽግና ፓርቲ ወጣት ሊጎችና የኦሮሞ ጸጥታ ኃይሎች በጋራ የፈጸሙት የዘር ማጥፋት ጭፍጨፋ፣ በደቡብ ክልል በጌዲዮ ከ800,000 በላይ ንጹሐን የተፈናቀሉበትና በሺህ የሚቆጠሩ በማንነታቸው ሳቢያ የተጨፈጨፉበት ተጨማሪ ግዛት የማስፋፋትና የወረራ ተግባር ዛሬም ድረስ በአንድም ሆነ በሌላ መንገድ ተጠናክሮ በልዩ ልዩ ቦታዎች መቀጠሉን የሰሞኑ የምንጃር ወረራ ይህንኑ ተከትሎ እንደ አጣዬ ከተማ ንጹሐንን በመግደልና በመጨፍጨፍ ለማቃጠል የተሄደበት መንገድ ምንም እንኳን በሺህ የሚቆጠሩ ንጹሐንን ማፈናቀሉና አንድ የፌዴራል ፖሊስ አባልን ጨምሮ 7 ንጹሐን መገደላቸው፣ በተቃራኒው ተጨማሪ ጥፋት ለመፈጸም የመጣው ኃይል በተወሰደበት ራስን የመከላከል እርምጃ ከ15 በላይ የኦሮሚያ ክልል ሚሊሻዎች ናቸው የተባሉና አማራ ክልል ገብተው ጭፍጨፋ ለመፈጸም መንቀሳቀሳቸውና ይህንኑ ሲያደርጉ የተወሰደባቸው እርምጃን ወደ ጎን በማድረግ የአማራን ሕዝብ በጽንፈኝነት የሚከሰው የኦሮሚያ ክልል መግለጫ ቀደም ሲል ህወሓት አማራን ነፍጠኛ እያለ ሲያደርገው ከነበረው የጥላቻ ቅስቀሳ ጋር ተመሳሳይ መሆኑ፣ ይኸው የጥላቻ ቅስቀሳ ዛሬ በሀገሪቱ መገናኛ ብዙሃን ኦህዴድ ብልጽግና በሚቆጣጠረው ኦሮሞ ብሮድካስቲንግ ኔትወርክ ጨምሮ በስፋት እየተካሄደ ይገኛል።
Labeling እና ስም ማውጣት ለወያኔም አልጠቀሙም እና አንዳንድ ሰዎች እንደዛ ሲሉ እንሰማለን። እንደውም አሁን ሰሞኑን የኦሮሚያ መንግስት ያወጣው መግለጫ እና TPLF ድሮ ያወጣው መግለጫ ሳስተያያቸው ተመሳሳይ ናቸው። ሁለቱም label ነው የሚያደርጉት። አማራን label ያደርጉና ግን qualified ለማድረግ ከዛ አማራ ከሚባለው ለመነጠል ሲፈልጉ እነዛ ልሂቃኖች ይላሉ፣ እዚህ ደግሞ ጽንፈኞች ይላሉ። ግን ከፊት ወይም ከኋላ ማንም ይላሉ? አማራም ይላሉ።
ዋና ዋና የሚባሉ የኦሮሚያ አመራሮች ከክልል እስከ ፌዴራል በተለያዩ መንገዶች ይህንኑ ጥላቻቸውን ወደ ተግባር ለመተርጎም እየተንቀሳቀሱ እንደሚገኙ፣ ለዚህም በቂ ዝግጅት ማድረጋቸውን ደጋግመው እየገለጹ ይገኛል። ይህ ሁሉ ሲሆን የአማራ ልሂቃን ምን እየሰሩ ነው የሚለው ጥያቄ ግን ዛሬ በጉልህ በወቀሳ እየተነሳ የተከፋፈለው የአማራ ልሂቃን ወደ አንድ ጎራ እንዲመጣ ጥሪ እየቀረበ ይገኛል። ዛሬ የኦሮሚያ ክልል ጸጥታ የሚመራው አብይ አህመድ በግብጽ ቆይታቸው እንደ አውሮፓ አቆጣጠር በ2018 ከሀገሪቱ ፕሬዚዳንት አብዱልፈታህ አልሲሲ ጋር በተወያዩበት ወቅት ከግብጽ እስር ቤቶች እንዲፈቱ ከጠየቋቸው 32 ኢትዮጵያውያን መካከል የቀድሞ የመከላከያ ሰራዊት አባልና የኦሮሚያ ክልል ከፍተኛ ባለስልጣንና ኢህአዴግ ስራ አስፈጻሚ ኮሚቴ አባል የሆኑት ኮሎኔል አበበ ገረሱና አቶ ዮናታን ግቢሳ በግንባር ቀደምትነት ይጠየቃሉ። ኮሎኔል አበበ ገረሱ ከመከላከያ ሰራዊት ህወሓት የሚያደርሰውን ተጽዕኖ በመቃወም ወደ ኤርትራ ከሄዱ በኋላ የኦነግ አመራር የነበሩ፣ እዚያ ካሉ የኦነግ አመራሮች እና አቶ ዳውድ ኢብሳ ጋር ባለመስማማት ወደ ግብጽ የሄዱ ሲሆን ከግብጽ ጠቅላይ ሚኒስትሩ አስፈትተው ካመጧቸው በኋላ በአሁኑ ወቅት የኦሮሚያ ክልል ጸጥታ ኃላፊ ሆነው የኦሮሞ ልዩ ኃይልን እየመሩ በጎን ኦነግ ሸኔን እያጠናከሩ የነ አብይ አህመድ ዓላማን ለማስፈጸም በጉልህ እየተንቀሳቀሱ የሚገኙ ግለሰቦች እነ አቶ ሽመልስ አብዲሳ በሚመሩት ክልል የጥላቻ ቅስቀሳ ባለፉት 4 ዓመታት ከወለጋ እስከ ሸዋ፣ ከሻሸመኔ ምስራቅና ምዕራብ ሐረርጌ ሲፈጽሟቸው የነበሩ ጭፍጨፋዎችና ጥቃቶች ያልበቃ ብሏቸው ተጨማሪ ጭፍጨፋና ጥቃት ለመፈጸም ዝግጅታችንን ጨርሰናል ሲሉ፣ የአማራ ጽንፈኞች ላይ እንደ ኦነግ ሸኔ ሁሉ ህጋዊ እርምጃ ለመውሰድ ተዘጋጅተን ጨርሰናል ሲሉ የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ መግለጫ የሰጡ ሲሆን፣ ዛሬ የአዲስ አበባን ጸጥታ ጉዳይ እወክላለሁ ያሉት ቀደም ሲል የመከላከያ ሚኒስትር ተደርገው የተሾሙትና በአሁኑ ወቅት የአዲስ አበባ ከተማ የሰላምና ጸጥታ አስተዳደር ቢሮ ኃላፊ ዶክተር ቀነዓ ያደታም በአዲስ አበባ ከተማና በኦሮሚያ ክልል ድንበር አካባቢዎች በሃይማኖት ስም የሚፈጸመው የመሬት ወረራ ፖለቲካዊ ይዘት ስላለው ፖለቲካዊና ህጋዊ እርምጃ እየተወሰደ ነው፣ ጽንፈኞች ላይ የምንወስደውን እርምጃ አጠናክረን እንቀጥላለን የሚለውን መዝሙራቸውን አጠናክረው መቀጠላቸውን ያሳያል።
አማራን ምንድን ነው የሚያደርገው? በአማራ ክልል በሰፊው ገብቶ ባየንባቸው አካባቢዎች ምንድን ነው ያደረገው? ንብረቱን ዘርፏል፣ ክብሩን ገፏል፣ ሃይማኖቱን አርክሷል። ያላደረገው ነገር የለም። ስለዚህ አሁን ቁጥር አንድ የተደቀነበት ፈተና ከትግራይ ወራሪ ኃይል ነው። ከዚህ ወራሪ ኃይል የሚመጣን ማንኛውንም ጥቃት ለመመከት በአንድነት መቆም መቻል አለብን ብዬ አምናለሁ። ይሄ ችግር በሰላምም ይፈታ በጦርነትም ይፈታ የመጨረሻው መልክ እስከሚይዝ ድረስ ዝግጁ መሆን አለበት ብዬ ነው የማምነው።
የፊንፊኔ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ የተባሉት ዶክተር ቀነዓ ያደታ ባለፉት ሳምንታት በከተማው ሲካሄዱ በነበሩ ህዝባዊ ውይይት መድረኮች ተነሱ ያላቸውን ለሰሞኑ የኦሮሚያ ክልል የጥላቻ ቅስቀሳ ይረዳኛል ያሉትን ጉዳይ አጠናክረው መቀጠላቸውን ያሳያል። ጽንፈኞች በሃይማኖትና በፖለቲካ ፓርቲዎች ብቻ ሳይሆን በመንግስት መዋቅር ውስጥም እንደሚገኙ የተናገሩት ኃላፊው የብልጽግና ፓርቲ ባስቀመጠው አቅጣጫ ፖለቲካዊ መፍትሄና ፖለቲካዊ እርምጃ እየተወሰደ ነው ብለዋል። ቀደም ሲል አቶ ዮሐንስ ቧያለው በብልጽግና ፓርቲ እርምጃ የተወሰደበት የአማራ ብልጽግና የቀድሞ አመራር ብቻ ሲሆን አማራው በአሁኑ ወቅት በብልጽግና ፓርቲ ከስም በስተቀር እንዳልተወከለ መግለጻቸው ይታወሳል። ዛሬ እነ አቶ ዮሐንስ ቧያለው ደፍረው በአደባባይ መናገራቸውን በወቀሳ ለሚያነሱ ወገኖችና የአማራ ሕዝብ መከራና ችግርን ለመመከት የአማራ ልሂቃን የገቡበትን መደበት አለመተባበርና ችግር በተመለከተ ግን ከተለያዩ አቅጣጫዎች አስተያየቶች መሰጠት ተጀምረዋል። መምህርት ጸሐፊና የመብት ተሟጋች የሆነችው መስከረም አበራ በአሁኑ ወቅት የአማራ ሕዝብ ያለበት አደጋ እስከ ዛሬ በተሄደበት መንገድ ተሄዶ የሚፈታ አይደለም። የቀድሞው ያዝ ለቀቅ፣ የቀድሞው ቸልታ፣ የኖርንበት የይሉንታና ከኔ ይቅር ጉዞ በውሃ ቀጠነ መባላት በደልን ብቻ መቁጠር የህዝቡን መከራ ያብሳል እንጂ የሚጨምረው ነገር የለም በማለት ይህን መከረኛ ህዝብ ከተደቀነበት የህልውና ፈተና ለመታደግ የተለየ ስልት፣ የተለየ አተያይ፣ የተለየ ሆደ ሰፊነት፣ ብልህነት፣ አርቆ ሀሳቢነት ይፈልጋል በማለት አስተያየቷን አስፍራለች። አሁን ኃይል ማሰባሰቢያ እንጂ በሰበብ አስባቡ መለያ አይደለም በማለት በእነ አቶ ዮሐንስ ቧያለው ላይ ሰሞኑን የሚሰጡ አስተያየቶችን ታሳቢ ያደረገ ጠንከር ያለ ለአማራ ልሂቃን፣ ለአማራ ህዝብ እንታገላለን ለሚሉ ወገኖች ብርቱ ማሳሰቢያ ጽፋለች። አማራውን ለማድማት ሲሆን የማይታረቅ ጠበኛ እንደሌለ ራቅ ካልን በኦነግና ህወሓት ስምምነት፣ ከሰሞኑ ደግሞ የኦህዴድ ኦፌኮ መግለጫ ማጤን ያስፈልጋል። በሀገሪቱ ያለው ተጣላው ባይ የዘውግ ፖለቲካ ኃይል ሁሉ ያለማንገራገር የሚታረቀው አማራ ቀና ያለ ሲመስለው ነው ያለችው መስከረም አበራ፣ እነዚህ ኃይሎች የሚታረቁት አማራውን ወደ ማሳደዱ ዘላለማዊ የፖለቲካ ግባቸው ለመንጎድ ተጣጥመው በማያውቁት ሁኔታ የሚጣጣሙት ከዚህ በፊት ተጣልተው ስለማያውቁ ወይም ወደፊት በፍጹም ልንጣላ አንችልም ተባብለው ተማምለው አይደለም። ያለፈውን ጠብ የሚያስረሳ የሚመጣውንም የቢሆን ጠብ ችላ የሚያስብል አንገብጋቢ ጉዳይ ገጥሟቸዋል በማለት ይህ አንገብጋቢ ጉዳያቸው አማራ ጠሉ የዘውግ ፖለቲካ ጎራ ጠላቴ የሚለውን አማራውን እየመላለሰ እንዲያሳድድ የረዳው ይሄው ብልሃቱ ነው በማለት በቁጭት አስታውሳለች።
እዚህ ጋር ተያይዞ በክልል ውስጥ በራሱ በአማራ ክልል ውስጥ የሚታዩት የተለያዩ እንትኖች ሊኖሩ ይችላሉ። በውይይት ይፈቱ። እንደገና አመራሩ ህዝቡን ያከብራ፣ አይፍራ። ህዝቡን ፈርቶ የትም መድረስ አይቻልም። ህዝቡ ጋር ቀርቦ መነጋገር ነው። ቀርቦ እየተነጋገረ መፍታት ይቻላል ብዬ አምናለሁ። እንደገና ደግሞ ለውይይት ምቹ ነው። ያን ያህል ብዙ እንትን የሚል የሚያስቸግር ነገር የለውም። ፊት ለፊት ቀርቦ እውነት የሆነውን ሳይዋሹ ሳይሸፋፍኑ እውነቱን መንገር፣ ከአቅም በላይ የሆነውን ይሄ ከአቅሜ በላይ ነው ብሎ እንትን ማለት፣ የሚችለውን ደግሞ አድርጎ ማሳየት። ይህን እስካደረገ ድረስ የክልሉ አመራር ከክልሉ ህዝብ ድጋፍ ያገኛል። መልሶ ደግሞ አመራሩ ህዝቡን ያገለግላል። እየተደጋገፉ ጠንካራ ኃይል ሆኖ መውጣት ይቻላል ብዬ አምናለሁ።
በአማራው በኩልስ በማለት በተቃራኒው ልምዱ ግልጽ ነው። ለክለሳ ያልተዘጋጀ በደል ቆጣሪ አካሄድ፣ አምራሪነት፣ በፖለቲካ ወዳጅነት፣ ባላጋራነት ዘላለማዊ እንዳልሆነ ያለመረዳት ይበዛበታል ስትል ያየችውን ችግር ነቅሳለች። የአማራ ህዝብ መከራ እያባባሰ በማራዘሙ በኩል የአማራ ልሂቃን አውቀውም ሆነ ሳያውቁ የሚጫወቱት ሚና ትልቅ ነው ያለችው መስከረም አበራ፣ ሆኖም እነዚህ ልሂቃን ነገሩ ገብቷቸው ልመለስ ሲሉ የቆየውን ፋይል አቧራ እያራገፉ ጦር ይዞ መጠበቅ ብልህነት አይደለም በማለት ለማሳሰብ ሞክራለች። ብልሁ መንገድ እጅግም ሳይጨፍሩ ተመላሽ ወገኖችን እንኳን ደህና መጣችሁ ማለቱ ነው። በተለይም ከብአዴን ጎራ የሚያፈነግጡ መሪዎችን እንኳን ደህና መጣችሁ ማለት ምትክ የሌለው የብልህ መንገድ መሆኑን ገልጻለች። ሲያደርጉት የነበሩትን ምናምን የሚለውን ወቀሳ ለመነጋገር በርካታ ቀናት ከፊት አሉ። አሁን ግን የእነዚህ ሰዎች ከብአዴን ጎራ በማንኛውም መጠን ማፈንገጥ ትግሉን በከፍተኛ ሁኔታ ያግዛል በማለት ሰሞኑን በእነ አቶ ዮሐንስ ቧያለው ጠንካራ እርምጃና ይህንኑ ተከትሎ አንዳንዶች የጀመሩትን ስም ማጥፋት ታሳቢ ያደረገ አስተያየቷን አስቀምጣለች። ስናወግዛቸው ለነበሩ መኳንንት ፍንገጣ የምናሳየው reaction የብአዴን ጎራ እንዲላላ ወይም በአሽከርነቱ ተጠናክሮ ህዝባችንን በማሳረዱ እንዲቀጥል አስተዋጽኦ ትልቅ ነው በማለት የነገሩን አሳሳቢነት ለማሳየት ሞክራለች። ከሁሉም በላይ በብአዴን ውስጥ ያሉ እኛ የምንፈርድባቸው ግን እንደኛው የአማራ ህዝብ ውርደት የሚያንገበግባቸው በሁለት ጦር የሚወጉ ሰዎች ጥቂት ቢሆኑም እንዳሉ አስረግጬ ልነግራችሁ እወዳለሁ በማለት የጅምላ ፍረጃውን ቆም ብሎ ማሰብ እንደሚያስፈልግ ጠቆም አድርጋለች። ትላንት ጥበቃቸውን ያነሳው ኦህዴድ በእነዚህ ሰዎች ላይ የጀመረውን ካልገዛኋችሁ አትኖሯትም የሚል አካሄድ ከቀጠለ ከሰዎቹ ጋር ለምን እዚህ ደረጃ እንደደረሰ የማውቀውን ሁሉ ለሚሰማ ለማሳወቅ እገደዳለሁ በማለት እነዚህ አፈንጋጭ ሰዎች ወደ ቀደመው የብአዴን ባርነት አንመለስም ብለው ስለ ህዝባቸው በሞገቱ ቁጥር የትኛው ህዝባችሁ ይሄ እንትን የነካው እንጨት ያደረጋችሁ እየተባሉ ነው የኖሩት በማለት ከብአዴን የታዛዥነት እስር ቤት ውስጥ ሲወጡ የሚጠብቃቸውን በማንሳት ይህ ድርጊት ሊታረም እንደሚገባ ጠቀስ አድርጋ አልፋለች። አሁንም እኛ ጦር ይዘን እንደምንጠብቃቸው እያወቁ ነው ከኦህዴድ ጋር እዚህ ደረጃ የተዳረሱት ያለችው መስከረም አበራ፣ ኦህዴድ በጌትነቱ ላይ የተጋረጡ እንቅፋቶች አድርጎ የቆጠራቸውን የአማራ ብልጽግና ባለስልጣናት ጥበቃቸውን ያነሳው በህዝብ ዘንድ ያለውን reaction ለመለካት ነው። ይህን ከለካ በኋላ በሰዎቹ ላይ የሚወስደው እርምጃ ቀላል ይሆናል። በእነዚህ ሰዎች ላይ የሚወስደውን የበቀል እርምጃ ዝም ብለን የምናይ ከሆነ፣ ጭራሽም ይበላቸው የምንል ከሆነ፣ ብአዴን ውስጥ ሆኖ ስለ አማራ ህዝብ ችግር መቃተት ከሁለት ያጣ እንደሚያደርግ የሚሰማው ሌላ ወገን እንዳይመጣ በማድረግ ብአዴንም መድህኑ አሽከርነቱ ብቻ እንደሆነ አውቆ ያለምንም አፈንጋጭ በየቀኑ የባርነት ሙላት ያገለግላል ማለት ነው በማለት ከወዲሁ ለማስጠንቀቅ ሞክራለች።
ይሄ ከመወነጃጀል የተለያየ ነገር እነዛ ሁሉ መፍትሄ የሚሆኑት እውነት ነው። ለሀቅ ዞሮ ዞሮ በዚህ ዘመን ግልጽ መሆን ያለበት ማንንም አታሎ መሄድ አይቻልም። ማን ከማንም ተደብቆ መሄድ አይቻልም። እውነትን በውሸት ሸፍኖ ማለፍ አይቻልም። ስለዚህ የሚሻለው የተሻለው አማራጭ ምንድን ነው? እውነቱን መነጋገር ነው። እውነቱን እየተነጋገሩ እየተደጋገፉ መሄድ ነው የሚሻለው ማለት ነው።
አብዛኞቻችን እንደተለመደው ስልጣኑን ሲያጣ ነው የአማራ ሕዝብ ትዝ የሚለው የሚለውን የተለመደ ገፍታሪ ፍርዳችንን ይዘን እንደምንጠብቅ ይታወቃል። መርሳት የሌለብን ነገር ግን የአማራ ሕዝብ ስቃይ ትዝ ስላለው ስልጣን ያጣም እንደሚኖር ነው። ስልጣን ስላጡ ሕዝቤን ማለትና ሕዝቤን ስላሉ ስልጣን ማጣት እጅግ የተለያዩ ነገሮች ናቸው በማለት በሁለቱ መካከል ያለውን ልዩነት ለማሳየት ሞክራለች። በብአዴንና በኦህዴድ መስተጋብር ደግሞ ብአዴኖችን ስልጣን የሚያሳጣቸው ብቸኛው ነገር ሕዝቤን ማለት እንደሆነና በስልጣን ለመሰንበት ከፍ ከፍም ለማለት ደግሞ ቆምኩለት ያሉትን ህዝብ ማሳደድ እንደሆነ ተመስገን ጥሩነህ ማየት በቂ ነው በማለት በቅርቡ የአማራ ፋኖን ኢመደበኛ ያሉት የደህንነት ኮሚሽን ኮሚሽነሩ አቶ ተመስገን ጥሩነህን ጠቀስ አድርጋ አልፋለች። አዶልፍ ሂትለር በአይሁዳውያን ላይ ያደረገውን ጭፍጨፋ ተግባራዊ ለማድረግ ከራሳቸው ከአይሁዳውያን መካከል በመርዝ ጋዝ የጨረሳቸውን ወደ እሳቱ የሚጨምሩለት ሶንዶር ኮማንዶዎች እንደነበሩና እነዚህ የ4 ወራት የስራ ጊዜያቸውን ሲያጠናቅቁ በሌላ የወገናቸው አቃጣይ ተመልሰው ወደ እሳት የሚጣሉ ሶንዶር ኮማንዶዎች ዛሬም ድረስ በታሪክ ፊት ህዝባቸውን ከጨፈጨፉት እኩል የሚጠቀሱ መሆናቸው አሌ ማለት ያስፈልጋል። ዛሬ ባንኩም ታንኩም በእጃችን ነው ያለው በጠቅላይ ሚኒስትር አብይ አህመድ የበላይነት የሚመራው ኦህዴድ ብልጽግና የሚያሽከረክረው ብልጽግና ፓርቲ ሰሞኑን እየደለቀ የሚገኘው የአማራን ህዝብ በጽንፈኝነት የመክሰስና የጥላቻ ፖለቲካ ዋነኛው ዓላማ በጓዳ ከህወሓት ጋር የሚያደርገውን ድርድር ለማሳካትና የኔ ያለውን ድርሻ በመውሰድ ራያና ወልቃይትን ለህወሓት መልሶ ለማስረከብ ለዚህ እንቅፋት ይሆነኛል ያለውን የትኛውንም የአማራ ፖለቲከኛ ይሁን የአማራ ተቋም ለማፈራረስ ቆርጦ መነሳቱን ሰሞኑን በምንጃር ያደረገውን ጥቃት ብቻ ሳይሆን ከነጀዋር ጋር እየተናበቡ የሚያወጧቸውን መግለጫዎችና የጋራ ጠላት ብለው የፈረጁትን የአማራ ህዝብ ላይ የከፈቱትን ጥቃት በቸልታ ማየቱ የአማራ ልሂቃን ከገቡበት እንቅልፍ አንዳንዶችም አድርባይነት ጎራ ለመውጣት አለመፈለጋቸውን በግልጽ የሚያሳይ ይመስላል። የአማራ ልሂቃን የአማራ ህዝብን በማደራጀት ከተደቀነበት መከራና ችግር ማውጣት ይኸው ጨፍላቂ ኃይል በሌሎችም ህዝቦች ላይ የሚያደርገውን ጥቃት በጋራ ለመመከትና ኢትዮጵያ ኢትዮጵያ እያለ ኢትዮጵያን በግብር እያፈረሰ ኢትዮጵያውያንን በሃይማኖትና ማንነታቸው ሳቢያ እየጨፈጨፈ በዚህም የአማራ ህዝብን ጨምሮ እረፍት በመንሳት የስልጣን የበላይነቴን አረጋግጣለሁ ብሎ የሚያምነው ኃይል ከዚህ ድርጊቱ እንዲቆጠብ የሚፈልግ የትኛውም ኃይል ትግሉን በወደ ሰፊነትና ቻይነት በጋራ በመተባበር መግፋት ካልተቻለ በስተቀር ቁጭ ብሎ ተራ በተራ መሞት፣ ተራ በተራ መጨፍጨፍ፣ ተራ በተራ ማልቀስ ግን ባለፈው በጌዲዮ ንጹሐን ላይ፣ በቡራዩ በጋሞ ብሔር ተወላጆች ላይ፣ ቅጥ ያጣው በአማራና ኦርቶዶክስ እምነት ተከታዮች ላይ ያነጣጠረው ጥቃት ለዚህ ጉልህ ማሳያ ነው።
ይሄ ከመወነጃጀል የተለያየ ነገር እነዛ ሁሉ መፍትሄ የሚሆኑት እውነት ነው። ለሀቅ ዞሮ ዞሮ በዚህ ዘመን ግልጽ መሆን ያለበት ማንንም አታሎ መሄድ አይቻልም። ማን ከማንም ተደብቆ መሄድ አይቻልም። እውነትን በውሸት ሸፍኖ ማለፍ አይቻልም። ስለዚህ የሚሻለው የተሻለው አማራጭ ምንድን ነው? እውነቱን መነጋገር ነው። እውነቱን እየተነጋገሩ እየተደጋገፉ መሄድ ነው የሚሻለው ማለት ነው። ምክንያቱም የጋራ አጀንዳ አለ፣ የጋራ ጠላት አለ፣ የጋራ የልማት አጀንዳ አለ።
እንደ አሸባሪ ህወሓት ሁሉ ህወሓት ስልጣን ላይ እያለ ለሚያደርሰው ብልግናና ግፍ ወቀሳ ሲቀርብበት የትግራይ ህዝብ ጠላቶች እያለ እንደሚከሰው ሁሉ የዛሬም ተረኞች እነሱ ለሚፈጽሙት ብልግና በተረኝነት ስም እየፈጸሙ ላለው ግፍና ጭፍጨፋ የኦሮሞውን ህዝብ ጋሻና መከታ ለማድረግ ማሰባቸው የኦሮሞ ህዝብን እንደ መስደብ፣ እንደ መውቀስና በጠላትነት እንደ መክሰስ አድርገው ለማሸማቀቅ መሞከራቸው ግን ጅብ የማያውቁበት ሀገር ሄዶ ቁርበት አንጥፉልኝ ይላል እንደማለት መሆኑን በግልጽ ሊረዱ ይገባል። በቅርቡ በኦሮሚያ ክልል ምክር ቤት ወይም ጨፌ ኦሮሚያ በተካሄደበት ወቅት ይኸው የኦሮሞ ብልጽግና ፓርቲ ኦነግ ሸኔን እንዴት አፋፍቶ እንዳሳደገው ፊት ለፊት በግልጽ ቋንቋ ህዝቡ እስከ መናገር የደረሰበት ምሬትና ግፍ ይህ ኃይል ዛሬ ብቻ ሳይሆን ነገም ከነገ ወዲያ እንደ ህወሓት ውርደትና ውድቀት የሚጠብቀው መሆኑን፣ ለኦሮሞ ህዝብ ጭምር የማይጠቅምና ተጨማሪ ስጋት መሆኑን፣ የኦሮሞ ህዝብ እንደከዚህ ቀደሙ ከሌላው ጋር ተቻችሎና አብሮ በመኖር የሚያምን መሆኑን፣ ይህንን ለማጥፋት እየተንቀሳቀሰ ያለው በስሙ እየነገደና እየጨፈጨፈ የሚገኘው ኃይል ግን ዛሬ ከገባበት እብደት ቆም ብሎ ማሰብ እንዲችል ለማድረግ በሚገባው ልክ መታገል፣ መተባበር ካልተቻለ ንጹሐን በተጨፈጨፉ ብቻ እግዚኦ ማለት እንደማያዋጣ መገንዘብ ያስፈልጋል። ከማህበራዊ አንቂዎች አንዱ ወንዲራድ ኃይለ ገብርኤል የአማራው ብሔርተኝነት የግድ እየሆነ እንጂ እንደ እውነቱ ከሆነ በዚህ ጉዳይ ላይ ሀሳብ መስጠት አስቸጋሪ ነው በማለት አሁን ያለውን ሁኔታ ጠቀስ ለማድረግ የሞከረ ሲሆን፣ የሁለተኛው የዓለም ጦርነት መገባደድን ተከትሎ የመንግስትን ወጪ ለመቀነስ በሚል ፖሊሲ አሜሪካ በመከላከያ ኃይሏ ውስጥ ከበድ ያለ የጦር ሰራዊት ቅነሳን ወይም demobilization ተግባራዊ ያደረገችበትን በመጥቀስ የአማራ ብሔርተኝነት የደረሰበትን ችግር ለማሳየት ሞክሯል። አሜሪካ በጊዜው በአብዛኛው የቀነሰቻቸው ደግሞ ተዋጊ ወታደሮቿን ነበር። የበላይ አዛዦቹን ቅነሳ አልነካቸውም። እንዲያ በመሆኑ የተነሳ የአዛዦቹ ቁጥር ከተዋጊው ቁጥር የሚስተካከል ሆነ። ይህንን የታዘበው የኔቫዳ ግዛት ጆርናል ሬኖ ኔቫዳ የካቲት 16 ቀን እንደ አውሮፓ አቆጣጠር 1947 ዓ.ም. "Too Many Chiefs Not Enough Indians" የተሰኘ አስገራሚ ዘገባ ይዞ መውጣቱን የጠቀሰው ወንዲራድ ተዋጊው የለ አዋጊው ቁጥር ግን በጸጉር ልክ እንደሆነ ለማሳየት መሞከራቸውን በዋቢነት አንስቷል። የአማራ የሚባለውን የህልውና ትግል የገጠመው እንዲህ ያለ ፈተና ነው። ሁሉም አዋጊ ነው። ሁሉም አክቲቪስት ነው። በውጭም በውስጥም የሚኖረው በጠቅላላ ሁሉም ፊት አውራሪ ነው። በለው ነው፣ ያዘው ነው፣ ከተህ ላግኝ ነው። እጅግ አስቸጋሪ ሁኔታ ተፈጥሯል። የአማራው ትግል መርጌታ ሐዲስ የህዳር አህያ እንዳሉት ነው በማለት ያለውን ችግር ለማሳየት ሞክሯል። ስለ አማራ ብሔርተኝነት ዝቅጠት ሌላም የሚገርም ምሳሌ ማቅረብ እችላለሁ። የአማራ በሚባለው ብሔርተኝነት ውስጥ ጎንደርና ጎጃምን እርስ በርስ ለማባላት ተግቶ የሚሰራ የአማራ አክቲቪስት ስለ አማራ ብሎም ኢትዮጵያ ህልውና ሲያወራ ትንሽ እንኳን አይሸክከውም በማለት ይህንን አሳፋሪ ተግባር ነቅፈዋል።
እንደነዚህ አይነት ለህይወታቸው ቅንጣት የማይሳሱ ጀግኖች ኢትዮጵያ ባትፈጥር ኖሮ ሁኔታው ካለምንም ጥርጥር አሁን ያለንበትን ነገር የሚቀይር ነው። ከአማራ ልዩ ኃይል ጋር ተያይዞም ሰፋፊ ጉዳዮች ይነሳሉ። የአማራ ልዩ ኃይል አሁን ኦፕሬሽን ከጀመርን በኋላ ከትግራይ ጋር ልክ የአማራ ልዩ ኃይል መሬቴን ላስመልስ ብሎ ተደራጅቶ ውጊያ እንደገጠመ ለማስመሰል የሚፈልጉ በጣም በርካታ ኃይሎች አሉ። ስህተት ነው። ይሄ ሪፎርም የሚባል ነገር ሳይፈጠር የወልቃይት ኮሚቴ እንደነበረ አታውቁም እናንተ? የኢትዮጵያ ሕዝብ አያውቅም። የወልቃይት ኮሚቴ የሚባል የዛሬ 5ም 10ም ዓመት ሲጨቃጨቅ እንደነበረ የማያውቅ ሰው አለ እዚህ ውስጥ? ይሄ የወልቃይት ኮሚቴ ለፌዴሬሽን ምክር ቤት አቤቱታ ሊያቀርብ ሲመጣ ሱሉልታ ላይ መታሰሩን አታውቁም? ሰው አያውቅም ይሄን? ለምንድን ነው ታዲያ የ border ኮሚሽን ብለን ያቋቋምነው? ምን ፍለጋ ነው? ኮሚሽን እኮ የተቋቋመው ጥያቄ ስላለ ነው፣ ችግር ስላለ ነው። ኮሚሽኑን ጁንታው አልቀበልም ያለው እኮ ስራውን ስለሚያውቅ ነው።
ጎንደርና ጎጃምን አብሮ የማያኖር መርዝ እየረጩ ስለ አማራ ብሎም ስለ ኢትዮጵያ ህልውናና ህብረት ማውራት ምን ትርጉም አለው ሲል የሚጠይቀው ጸሐፊው፣ ኢትዮጵያ ውስጥ ስለ አብሮነት እናውራ ከተባለ ከጎንደርና ከጎጃም የቀረበ የአብሮነት ባህል፣ ታሪክና ስነ ልቦና ያለው ህዝብ አለ ወይ ሲል ይጠይቃል። የጊዮርጊስን ግብር የበላ ለፍልፍ ለፍልፍ ይለዋል እንዲሉ በአደባባይ አማራ አማራ ሲያቅራራ የሚውለው አስመሳይ ባተሌ በጓዳ በጥቅም ተቧድኖ የአማራን ህብረት እንደ ነቀዝ ሲበላ ያድራል። እጅግ ይቀፋል። ብዙ ማለት ፍላጎቴ ነበር፣ ከጊዜው ጋር ስለሚጣረስ ለጊዜው አለፍኩት በማለት የአማራ ብሔርተኝነት የገባበትን አጣብቂኝ ለማሳየት ሞክሯል። የአማራ ህዝብ የተደቀነበት አደጋ በቅጡ መረዳትና ልሂቃኑ ከተኙበት ድብት መንቃት ለህዝባቸው ድምፅና መፍትሄ መሆን በሚጠበቅባቸው በዚህ ወቅት በትንሽ በትልቁ መከፋፈል ትግሉን ሌሎች ይመሩታል በማለትና እኔ ከኢትዮጵያዊነት አልወርድም በሚል ኢትዮጵያ ኢትዮጵያ እያሉ ኢትዮጵያን እያፈረሱ ለሚገኙ ኃይሎች በዝምታ ተባባሪነት፣ አንዳንዴም በአፋሽ አጎንባሽነት ይህንን በተረኝነት ስሜት የተወጠረ ዘረኛ ቡድን ስልጣን ለማስቀጠል የሚያደርጉትን አስተዋጽኦ በአግባቡ የተረዱት አይመስልም። ጸሐፊዎቹ እንዳሉት የአማራ ህዝብ የገጠመውን የህልውና አደጋ ለመወጣት አስቀድሞ የራሱን ቤት መፈተሽ፣ ችግሮቹን ማስተካከልና ከሌሎች ከተገፉ ወገኖቹ ጋር መተባበር፣ ለዚህ እንደ አንድ ሰው መካሪ መሆን ጊዜው የሚጠይቀው እያንዳንዱ ልሂቅ ሊመልሰው የሚገባ ልዩነትን ማጥበብ፣ የጋራ ጠላት ላይ ማተኮር፣ በትንሽ በትልቁ አለመናከስና ከብአዴን ጎራ ያፈነገጡትን አለመግፋት ላይ ማተኮር እንዳለበት ጸሐፊዎቹ አሳስበዋል። እናንተስ ሰሞኑን እየተደረጉ ያሉ የጥላቻ ቅስቀሳዎችና በተቃራኒው ይህንን ስጋት የሚያስቀር እንቅስቃሴና ትግል አለመኖር ከነገው ሞት ከነገው ጭፍጨፋ ማን ይታደገን የሚለው ያስጨንቃችኋል? የበኩላችሁን አስተያየት ስጡበት። ለዛሬ አበቃን። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ቸር እንቆይ።
አሁን ባለው ኢትዮጵያ ማን ነው ማንም ፈንቅሎ መንግስት መሆን የሚችለው? በፌዴራል አሁን ባለው ኢትዮጵያ ውስጥ መፈንቅለ መንግስት ማሰብ እብደት ነው። በአንድ ጀንበር መቶዎች መቶ ሺዎች የሚታረዱበትን tragedy እንፈጥር ይሆናል እንጂ መንግስት መሆን አንችልም።